ሁላችንም በህይወት ውስጥ የተለያዩ ፈተናዎች ይገጥሙናል። ነገር ግን የተለያዩ ፈተናዎች በሚመጡበት ጊዜ ይህ ፈተና የመጣው ምን ነገር ሊያስተምረኝ ነው ብለን ብናስብ ለህይወታችን የተሻለ ነገር እናገኛለን ብለው የሚያስቡ ሁለት ሰዎችን ዛሬ እንጋብዝላችኋለን። ይህም ፕሮግራማችን እንድትከታተሉ እንጋብዛለን።
እሺ፣ ዘላለም እባላለሁ። አሁን እየሰራው ያለሁት ከከፍታ ለመድረስ የሚል የማህበረሰብና የተቋማት ግንባታ ስብዕና ግንባታ ድርጅት ውስጥ ነኝ የምሰራው። እንደዚሁም የተማርኩትም በማህበረሰብ ልማትና የአመራር ሳይንስ ላይ ነው የተማርኩት። በእርግጥ ያው የመደበሽም ዝግጅት ስም ህይወቴ ከሚለው ሀሳብ ጋር በተያያዘ እኔም የግል ህይወቴን የብዙ ሰዎችንም ህይወት እንደዚሁ overall ደግሞ የህይወትንም definition ስናየው ህይወት በሁለት ተቃራኒ ነገሮች ጥምርታ ውጤት ድምር ውጤት እንደሆነች ነው የምንረዳው። ያ ማለት ምን ማለት ነው? Just ዝቅታ የምንለው ከፍታ እንዳለው፣ ማጣት ማግኘት እንዳለው፣ ቀን የምንለው ነገር ጨለማ እንዳለው፣ even ሞት መኖር የሚባሉ በሁለት የተከፈሉ ነገሮች እንደሆነ ሁሉ ሰዎች ስኬት ብቻ የሚባል ሳይሆን የህይወት ክፍል ያላቸው ውድቀት፣ ኪሳራ፣ ማጣት፣ መሸወድ የሚባል ሌላ negative side አላቸው። እንግዲህ ዛሬ ከአንቺ ጋር በሚኖረኝ ቆይታ ከውድቀት ጋር more focus አድርጌ የማወራው ማለት ነው። እኔ እንደ ማንኛውም ኢትዮጵያዊ እንዲያውም እድሜ በጣም 13 14 ዓመት ልጅ ሲሆን ነው አደገኛ እጽ መጠቀም የጀመርኩት። 7 8 ዓመት በዛ ህይወት ውስጥ አልፌያለሁ። እጅግ በጣም በብዙ ዘርፍ ሊመነዘር የሚችል ዋጋ ክስረት ደርሶብኛል። ከዛ ህይወት ከወጣሁ በኋላ አብሮኝ ከነበሩ ሰዎች ላይ መቀሌ ዩኒቨርሲቲ ላይ ከመቀሌ ዩኒቨርሲቲ ጋር በመሆን የመጀመሪያውን የ substance ማገገሚያ ማዕከል መክፈት ችለን ነበር። እንዲያውም ያለምንም መድኃኒት ሰዎች psycho bio social plus spiritual በሚባል treatment ከነበሩበት ህይወት እንዲወጡ ማድረግ ላይ more focus ያደረገ እና ሰዎችን ደግሞ ሊኖሩለት ለተፈጠሩበት ሀሳብና አጀንዳ መኖር የሚችሉበትን ነገር ከማብቃት አንጻር በስፋት ሰርተናል። ግን point ኡ ምንድን ነው? ውድቀት የሚባለው ከ substance ጋር ብቻ የተያያዘ አይደለም። እንዲያውም ይህን ዝግጅትሽን የሚያዩ ብዙ ሰዎች፣ ብዙ ታዳሚያን ሊኖሩ እንደሚችሉ ከስራ ጋር፣ ከቢዝነስ ጋር፣ ከትዳር ጋር፣ በግል ህይወታቸው ካላቸው definition ጋር በብዙ መልኩ በብዙ አይነት መንገድ የውድቀት ጥግ ውስጥ ሊኖሩ እንደሚችሉ ተስፋ አደርጋለሁ። Point ኡ ውድቀት የህይወት አንደኛው ክፍል እንጂ በራሱ የህይወት መጨረሻ አይደለም ነው። እንዲያውም በጣም ትላልቅ ሰዎች ከዚሁ ጋር በተያያዘ ለምሳሌ እኔ አሁን ዛሬ አንቺ ፊት የማወራበትን አቅም ያገኘሁት ትላንት የወደኩበት ህይወት ነው። ከእውቀትና ከጽንሰ ሀሳብ ውጭ ሰዎች መውጣት የሚችሉት real test የተደረገ የህይወት experience ሲኖራቸው ነው። ያ ደግሞ አንዱ ውድቀት ነው። ወደኛ ሀገር context ስንመጣ በትምህርት ቤት ደረጃ ለምሳሌ ካየን የመጀመሪያ ወንበር ላይ የመጀመሪያ ክፍል ተቀምጦ ሲሳተፍ የነበረ ልጅ አንዴ ሲወድቅ መምህሩም ይስቅበታል፣ ተማሪውም ይስቅበታል። ትምህርቱን ብቻ ሳይሆን ስርዓቱን ጭምር ጠልቶ ይርቃል ከትምህርት። እንዲወድቅ አይበረታታም። የ business life ኣችን የቢዝነስ ነገሮቻችን ከወደክ እንዳትመጣ ተብለን ያደግነው ብዙዎቻችን። Reverse ግን ሳይንስ፣ ሃይማኖት፣ ፍልስፍና የሚለውን ሀሳብ ካየነው ግን ሰዎች ስኬት ብቻ አይደለም ያላቸው፣ እንዲያውም ስኬታማ ለመሆን ነው የሚለው ጥናቶች የብዙ ሰዎች experience ም እንደሚናገሩ። ለምሳሌ ማይክል ጆርዳንን ማየት እንችላለን። I have failed again and again ምናምን ነው የሚለው። ደግሜ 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 በመውደቄ ነው የሚለው ዛሬ ስኬታማ ሆኛለሁ ነው የሚለው። ስለዚህ ወደ ስኬት ወደ ከፍታ መምጣት የምንችልበት ብቸኛው መንገድ ውድቀት ነው። እንደው ከዚህ ሀሳብ በፊት መጀመሪያ ማውራት የምፈልገው ነገር ማንም ሰው ወደዚህ ምድር በስነ ህይወታዊ አደጋ ወይም biological accident በሚባለው መልኩ የተፈጠረ የለም። ሁላችንም ወደዚህ ምድር ስንመጣ በዓላማ ለዓላማ ነው ዲዛይን ተደርገን የመጣ ነው። በእኛ ውስጥ የተቀመጠ እምቅ አቅም አለ። ከጊዜ፣ ከጉልበት፣ ከእውቀት፣ ከጥበብ እንደዚሁም በገንዘብ መቀየር ከሚችል ሀሳብ አንጻር የሚገለጥ የሚተመን ማለት ነው። ያንን መግለጥ የምንችለው መውደቅ ስንችል ነው። ማለት ምን ማለት ነው? መሞከር ስንችል ነው። ስንሞክር እንወድቃለን። ከውድቀታችን ትምህርት ስንወስድ ደግሞ ወደምንፈልገው የህይወት ከፍታ መምጣት እንችላለን። ስለዚህ ወደ ስኬት ከፍታ ወደ ስኬት መንገድ መምጣት የሚቻልበት ብቸኛው መሰላል or bridge ውድቀት ነው ማለት ነው።
ለእኔ መውደቅ ማለት ለማታምኝበት ህይወት እጅ መስጠት ማለት ነው። በሌላ አገላለጽ አንድ ሰው ወደቀ ወይ በህይወት ውስጥ failure ያጋጠመው ሲባል የተፈጠረለትን ዓላማ ስቶ ያላመነበትን ነገር እየሰራ የህይወት track ኡን የሚያስቀጥል ሰው ለእኔ የተማረከ ሰው ነው። በህይወት ውስጥ ምርኮኛ ሰው ነው ብዬ ነው የማስበውና ለተፈጠርሽበት ነገር በትክክለኛው ሰዓት በትክክለኛው ጊዜ የሚጠበቅብሽን ለማህበረሰብሽም ለሀገርሽም አድርገሽ ማለፍ መቻል አለብሽ። ያንን ማድረግ የማይችል ሰው የወደቀ ለማያምንበት ነገር እጁን የሰጠ የተማረከ ሰው ነው። ለኔ መውደቅ መጨረሻ አይደለም። ህይወት ሁልጊዜም ከዜሮ ይጀምራል። ስለዚህ አንድ ሰው ወደቀ ብለን የምናስብ ከሆነ በተለያየ mechanism ራሱን አይቶ አጥንቶ አንብቦ በተለያዩ እገዛዎች ከዛ ከገባበት ውጥንቅጥ ውስጥ ወጥቶ ህይወቱን የመምራት የማስተካከል እድል አለው። Because ይሄ potential ለሁሉም የሰው ልጆች የተሰጠ ጸጋ ነው። የማንረዳው የማናውቀው ብዙ energy በውስጣችን አለ። Then ባለማወቅ fail እናደርጋለን። Potential ራሱ ውስጣችን dormant gift ነው። አውጥተን ብንጠቀምበት ዓለምን መነቅነቅ የሚያስችል አቅም አለን እኛ ሰዎች። እና ማንም ሰው ራሱን አይቶ ራሱን አዳምጦ መነሳት ከቻለ ማለት ነው failure የሚባል ነገር የለም። የሚቻልበት ቦታ ላይ መድረስ ይችላል የሚል እምነት አለኝ። በዚህ አጋጣሚ ቅድም ካነሳሽው ጨዋታ ውስጥ ለመውደቅ መነሳት የሚል ጥያቄ አንስተሽልኛል። ለመውደቅ መነሳት ማለት ምን ማለት ነው? ለመውደቅ መነሳት ማለት first of all የሰው ልጅ ሲጀምርም ማለት ነው ከመውደቅ ነው የሚጀምረው። ማለት ለመነሳት መውደቅ ነው። ይቅርታ ጥያቄው ለመነሳት መውደቅ ከመውደቅ ነው የሚጀምረው። Because እንወለዳለን፣ አላማ ይኖረናል። እዛ አላማ ላይ ለመድረስ መማር ሊሆን ይችላል። Opportunity ውን ላናገኝ እንችላለን። ከቤተሰብ ከ economically ችግር ሊኖር ይችላል። Then ተምረን የምንፈልግበት ግብ ላይ ለመድረስ የግድ ዝቅ ብለን መገኘት፣ ዝቅ ብለን መስራት መቻል ይኖርብናል። ከዛ በኋላ ነው ወደቅሽ የሚባለው እዛ ጋር ሊሆን ይችላል። እንግዲህ ለመነሳት መውደቅ፣ ዝቅ ብለን ነገሮችን በእርጋታ አሳልፈን የምንፈልግበት ግብ ላይ destiny ላይ እስክንደርስ ድረስ ልንወድቅ እንችላለን። እና በዛ mechanism ነው ብዙ ኢትዮጵያውያኖችም ያለፍነው። እኔም በባህሬ በዚህ ህይወት ውስጥ አልፌ አሁን የምፈልገው ግብ ላይ ደርሻለሁ። እና የሰው ልጅ ይወድቃል ይነሳል የሚል ሀሳብ ለመስጠት ነው። አመሰግናለሁ።
በመጀመሪያ ደረጃ ስንነሳ እናሸንፋለን ብለን አስበን ነው። ከዛ በኋላ ደግሞ መሸነፍ ይኖራል ብለን ላናስብ እንችላለን። ምክንያቱም እናሸንፋለን ብለን ተነስተናል። ግን ደግሞ በህይወት ሂደት ውስጥ ማሸነፍም መሸነፍም ግድ ያለ ስለሆነ ያው እንግዲህ ከተሸነፍን ነገ ደግሞ እናሸንፋለን ብለን ማሰብ መቻል እንዳለብን ይሰማኛል። ምክንያቱም ወድቆ መቅረት ተስፋ እንደመቁረጥ ነው የሚሰማኝ እና ሁልጊዜ ማሸነፍ አለብን። ሁልጊዜ ይሳካል፣ እንችላለን፣ እናደርጋለን ብለን ሁልጊዜ መሞከር አለብን። ያኔ ውጤቱን እናገኘዋለን። ግን ተስፋ ከቆረጥን አለቀ በቃ። ያ ነው የሚመስለኝ። አብዛኛውን ጊዜ በተማሪዎች የሚከሰት ነገር ነው። በተለይ አፍላ ወጣቶች ላይ ሆነሽ ስትወድቂ የሚሰማሽ ስሜት አለ። በጣም አብዛኛውን ጊዜ እንደውም ስምንተኛ ክፍል ብዙ ተማሪዎች ወድቀው ድጋሚ ለመማር ሁሉ የማይፈልጉበት ሁኔታ አለና ይሄ መጨረሻችን አይደለም። በቃ መማር አለብን። አይደለም እንኳን በትምህርት ተምረን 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 የማንጨርሳቸው ብዙ ነገሮች ይኖራሉ። በስራ ዓለም ላይም ሆነን መማር እንደምንችለው ሁሉ ማለት ነው። ስለዚህ በጭራሽ መውደቅን ማሰብ እንደሌለብን ነው የሚሰማኝ። ሁልጊዜ ትምህርት አለ። ሁልጊዜ አዲስ ነገር መፈለግ መቻል አለብን። አንደኛው field ብቻ ሳይሆን ሌላም ነገር መመልከት አለብን። ነገሮችን በአንድ angle ሳይሆን በተለያዩ angle ኦች ከተመለከትን ውጤታማ እንሆናለን ብዬ አስባለሁኝ።
አዎ፣ ማለት ልጁ እንዲወድቅ አይደለም እኮ የምናበረታተው፣ እንዲወድቅ ሳይሆን የምናበረታታው እንዲሞክር ነው የምናበረታታው። ሲሞክር ግን በሙከራ ውስጥ ሲሆን ይሳሳታል። በሙከራ ውስጥ ሲሆን ይሸውዳል፣ ይወድቃል፣ ይከስራል፣ ትከስራለች። Point ኡ ምንድን ነው? ከዛ ከከሰርክበት ለምን ከሰርክ፣ ለምን ከሰርሽ ነው። እንድትከስር ያደረገህ ምንድን ነው? ትላንት የተሻለ ነበር፣ ዛሬ ግን ቀንሰሃል። ከትላንት የተሻለ በእርግጥ ዛሬ ትንሽ ሞክረሃል፣ ወድቀሃል። ግን ውድቀት የሚባል ነው። ለምን ወደቅክ? ምንድን ነው ከዚህ ውድቀት የምትማረው ነው point ኡ። እዛው ወድቆ እንዲቀር በሚል understanding ወይም ለውድቀት አይደለም ሰውየውን የምታበረታቸው። On the way ግን ውድቀት ግን የህይወት ወይም የሚሞክር ሰው ሌላኛው ገጽታ እንደሆነ እንዲረዳ ነው የምናደርገው። እና በጣም focus ማድረግ ያለብን ነገር ምንድነው? ውድቀቱ ላይ ሳይሆን መሞከሩ ላይ ነው። ሰዎች just በህይወት እስካሉ ድረስ ነገሮችን ለማድረግ በውስጣቸው የተቀመጠውን ብዬሻለሁ ቅድም፣ እሱን አቅም መግለጥ የምንችልበት ብቸኛው መንገድ፣ ለተፈጠርንበት ሀሳብ መኖር የምንችልበት ብቸኛው አዋጭ መንገድ በውስጣችን የተቀበረውን መግለጽ ስንችል ነው። እሱን ለማድረግ በሌላ ቋንቋ መሞከር አለብን። ለመሞከር መበረታታት አለብን። ሰውየው በጣም ማለት አሁን ይሄን እንድል አንዱ ከሚያደርገኝ ነገር ምን መሰለሽ፣ ብዙ ሰዎች መውደቅን ፈርተው ከመሞከር ተቆጥበው ተቀምጠዋል። ብዙ ነገር በውስጣቸው አለ። አንድ እውቅ ጸሐፊ ከዚህ ጋር በተያያዘ ነው ትልቁ የምድር ሀብት ያለው ይላል መቃብር ቦታ ላይ ነው ነው የሚለው። ለምን ተብሎ ሲጠይቅ ብዙ ሰዎች የተሰጣቸውን ለሌሎች መስጠት ሳይችሉ የተሰጣቸውን ሳይጠቀሙበት ስለሞቱ ነው ነው የሚለው። በዚህ ሀሳብ ውስጥ የሚገባን ነገር ሰዎች ወደ መሞከር በውስጣቸው የተቀመጠውን ወደ መግለጥ፣ ምክንያቱም አንዴም ወድቆ ለምሳሌ ቶማስ ኤዲሰንን ማየት ይቻላል።
1000 ጊዜ አምፖል ለመስራት ሞክሯል። 999 ጊዜ አካባቢ ወድቋል። ግን እሱ ውድቀት አይደለም፣ አምፖል የማይበራበትን መንገድ ተማርኩ ነው የሚለው። ይሄ ነው። በዚህ መሞከር ውስጥ ግን ዛሬ ለኔና አንቺ አምፖልን መፍጠር ችሏል። ስለዚህ ልጆቻችንን ላመጣበት point ምንድን ነው? እንዲወድቁ ሳይሆን የምንመክራቸው ውድቀትም ሆነ ስኬት የህይወት ሁለትዮሽ ገጽታ እንደሆነ፣ ነገር ግን መሞከር እንዳለባቸው፣ በመሞከር ውስጥ ወደሚፈለገው perfection እንደሚመጡ ነው በአጽንኦት የምናወራው። እዚህ ጋር በጣም ማለት ስኬት ብቻ ከሆነ እኛ perfect እንሆናለን፣ ሮቦት ነው የምንሆነው። የሃይማኖትን መመስረት፣ የብዙ ነገሮችን መመስረት real factor ማየት ከቻል ሰዎች መውደቃቸው፣ መሸወዳቸው፣ መጥፋታቸው ነው። እነሱ እንዲመለሱ ከወደቁበት እንዲቃኑ ከማድረግ አንጻር ነው የእነዚህ ሁሉ origin ማለት ነው። ስለዚህ ውድቀት አይቀርም፣ የህይወታችን አንደኛው ገጽታ ነው። መሞከር መቻል አለብን። መውደቅ አለብን። እዛው ወድቀን ግን መቆም የለብንም።
መውደቅ ለስኬት መነሻ ነው ብዬ ነው የማስበው። ለእኔ እንደዛ ነው። እንደውም መውደቃቸው ለመነሳት መጀመሪያ በቃ ባይወድቁ ኖሮ ስለመነሳት አያስቡም። ምክንያቱም ሰው የሚማረው ከስህተቱ ነው። የምትወድቂው ሳይሳካልሽ ሊመስልሽ ይችላል፣ ግን የስኬትሽ መነሻ ነው። በቃ አንድ ብለሽ የምትጀምሪበት ቀን ነው። ስለዚህ እንደውም ወድቀው መነሳት እንደሚችሉ ነው እኔ የምመክራቸው።
ታዲያ ስለ ውድቀት እንደዚህ ካወራን ከውድቀት እንዴት እንውጣ ነው point ኡ። ሰዎች እንዴት ከውድቀት ይውጡ ወይም ደግሞ ውድቀታቸውን እንዴት ይጠቀሙት፣ ለሚፈልጉት የህይወት ከፍታ ወይም ስኬት እንዴት ይጠቀሙት? በመጀመሪያ ደረጃ ቅድም እንዳልኩሽ የአመለካከት ለውጥ ማምጣት መቻል አለብን። ማለትም ማለት ነው ሰዎች አንዴ ወይም ሁለቴ ሊወድቁ ይችላሉ። እያዩት ያሉ ፕሮግራሞች በተለያየ አይነት የውድቀት experience ውስጥ ያለፉ ሰዎች ሊሆኑ ይችላሉ። Point ኡ ህይወት ማለት ውድቀት ማለት አይደለም። እዛ ጋር የሚቆም ነገር የለንም። ስኬት ተብሎ ደግሞ በስኬት ደረጃ define ተደርጎ የሚቆም ነገር የለም። ማለትም ማለት ነው የአመለካከት ለውጥ ማምጣት መቻል አለብን። እኛ ይህን የስነ ልቦና ክትባት እንለዋለን። ከዛው ከችግሩ የተሰራ ክትባት ነው እና ሰዎች ወደዛ እንዲመጡ የአመለካከት ነገሩን የሚያዩበት እኔ በቃ አለቀልኝ፣ በቃ የኔ ነገር መጨረሻ ነው ምናምን ብለው ብዙ ሰዎች ተቀምጠዋል። ግን አይደለም። አይኖቻችንን መግለጥ ከቻልን እንዲያውም ቀጥሎ ላለው የህይወት መንገድ መንደርደሪያም ጭምር ነው፣ በር ነው። ስለዚህ እዚህ ላይ በጣም የአመለካከት ለውጥ ማምጣት መቻል አለብን። አንድ ሁለተኛ፣ ውድቀትን የሚያፍሩ፣ ውድቀትን የሚሸሹ፣ የሚሸማቀቁ ሰዎች አሉ። ያሳፍራል። ለምሳሌ እኔ ብዙ ጊዜ ወድቄያለሁ ብዬ እንደዚህ በዚህ ሲወጣ ግን እዚህ ውስጥ ነው ያለው የኔም መዳን የብዙ ሰዎችን መጽናናት። ስለዚህ ውድቀት አያሳፍርም። በውድቀታቸው አፍረው ተሸማቀው የተቀመጡ ሰዎች አሉ። እንዲወጡ ላበረታታቸው እወዳለሁ። ከውድቀት ለመማር ከውድቀት ለመጠቀም በጣም ከሚረዱ ነገሮች መካከል አንደኛው የአመለካከት ለውጥ ብዬሻለሁ። ሁለተኛው ኃላፊነትን መውሰድ፣ እኔ ብሎ መጀመር፣ ነገሮችን ከሰው ላይ ማሳበብ። በነገራችን ላይ ኃላፊነትን መውሰድ ሰዎች ከባርነት የሚወጡበት ብቸኛው መንገድ ነው። ውድቀትን ብቻ ተሸክመው እንዲኖሩ የሚያደርጋቸው ሰዎች ላይ ነገሩን መለጠፍ ነው። ሰዎች ልክ ለነገሩ ኃላፊነት መውሰድ ሲጀምሩ ከባርነት ነፃ መውጣት ይጀምራሉ። እኔ ሲሉ ነገሩን መሸከም ይችላሉ። ጥንካሬም ብርታትም እንደገና ውድቀትን ተጠቅሞ ወደሚፈልጉት የህይወት ጎዳና መምጣትም እዛ ውስጥ ነው ያለው። ስለዚህ ኃላፊነትን መውሰድ ሌላው በጣም ተመካሪ ነገር ነው። ሌላው በተቻለ መልኩ just ወደፊት ለመውደቅ መሞከር። አሁንም መውደቃችን አይቀርም ስራ ውስጥ ካለን በህይወት እስካለን ድረስ ግን ወደፊት ለመውደቅ መሞከር በጣም ተመካሪ ነው። ሞት አለ፣ መሞታችን አይቀርም። ማለት እንደዚሁ የምንኖር ከሆነ ወይ በጸጸት ወይም ላለመውደቅ በመጠንቀቅ ውስጥ የምንኖር ከሆነ ሞት አለ። ምናልባት በእርግጠኝነት መናገር የምችለው ከህይወት ይልቅ ሞት ለኛ ቅርብ ነው። Certainty የለንም። አይገርም ብለሽ የምተነፍሽበት ጉልበት እንኳን ያንቺ አይደለም፣ ተሰጥቶሽ ነው። የኔ የምትይው ነገር የለም በ life ውስጥ ሞት አለ፣ እንሞታለን። ከመሞታችን በፊት ግን መስራትና ማድረግ ያለብንን ነገር በተለይ በውስጣችን የተቀመጠውን potential ከመግለጥ አንጻር መታተር እንዳለብን ለታዳሚዎችሽ መናገር እፈልጋለሁ። ማለትም ማለት ነው ልክ እንደሚሞት ሰው መኖር ማለት ነው። አመሰግናለሁ።
መውደቅ ማለት ለኔ እንቅፋት ነው። በአንድ መንገድ ላይ የሚያጋጥመን እንቅፋት ነው እና በአንድ መንገድ ላይ ስንሄድ ምንጊዜም ግዴታ እንቅፋት ያጋጥመናል እና መውደቅ ማለት የህይወት አካል ነው። በአንድ ህይወት ላይ በምንጓዘው ህይወት ላይ የሚገጥመን ነገር ነው እንቅፋት ማለት ነው። ወይም ደግሞ መሰናክል ልንለው እንችላለን። መሰናከል ነው መውደቅ ማለት። የምመክራቸው ነገር ምንድነው? በመጀመሪያ ደረጃ እነዚህን ሁለት ነገሮች ሁልጊዜም በህይወታችን ውስጥ መቀበል ግዴታ አለብን። ሁልጊዜ መሳቅ የለም፣ ልናለቅስ ልንስቅ እንችላለን እና በህይወት ውስጥ መውደቅና ወድቆ ደግሞ መነሳት እንዳለ ማመን ያስፈልጋል። ለዚህ አንድ የምሰጠው ምሳሌ ምንድነው? እንደ ነጣሪ ኳስ እንሁን ነው። ነጣሪ ኳስ ወደ ላይ ሊነሳ የሚችለው በጣም ወደ ታች ሲመታ ነው። ስለዚህ መውደቅ ግዴታ ይገጥመናል። ስለዚህ በህይወታችን ውስጥ ወድቀን ላለመቅረት እንደ ነጣሪ ኳስ የግዴታ መሆን ይኖርብናል። እንቅፋት ሲገጥመን የበለጠ አሸናፊ ሆነን መነሳት አለብን እና ኳስ የበለጠ ወደ ላይ ሊነጠር የሚችለው በጣም ተመቶ ሲወድቅ ነው እና በጣም ስናነጥረው ወደ ታች ስንጥለው፣ ወደ መሬት ስንጥለው የበለጠ ነጥሮ አቅም ኖሮት ይነሳል ማለት ነው እና ህይወት ግድ ነው። አሁን አንድ ሌላ ተጨማሪ መስጠት የምፈልገው ሀሳብ ምንድን ነው? ለምሳሌ ሕክምና ውስጥ በህይወትና በሞት መካከል ያለ ሰው ኮምፒውተር ላይ ካየን የምትሄድ line አለች። ያው የሕክምና ባለሙያዎች ያውቁታል። እሷ ቀጥ ካለች ያ ሰው ሞቷል ማለት ነው። ያ ሰው በህይወት ኖሯል ማለት የሚቻለው ያቺ ነገር እየሄደች ወደታችና ወደ ላይ ስትነሳ ነውና ወደታች መውደቃችንም ግድ ነው፣ ወደ ላይ ደግሞ መነሳታችን አስፈላጊ ነው እላለሁ እና በማንኛውም ሙያ ላይ ያለን ሰዎች ምንጊዜም መውደቅ እንቅፋት ሊገጥመን ይችላል። ግን ተነስተን ደግሞ አሸናፊ መሆን አለብን። ለዚህ ደግሞ ማህበረሰባችን፣ ቤተሰብ ትልቅ ሚና ሊጫወት ይገባል። ውድቀትን እንደ አንድ አካል ሊገጥማቸው እንደሚችል አድርጎ ለልጆቹ ማስተማር አለበት። መምህራኖችም ይህንን ነገር መስጠት መቻል አለባቸው። ከዛ በኋላ ከውድቀታችን ተምረን መነሳት እንችላለን እና ማንም ሰው ወድቆ አይቀርም። የወደቀበትን ምክንያት ማወቅ አለበት። ከራሱም ሊሆን ይችላል፣ ከሰውም ሊመጣ ይችላል የውድቀት እንትን ምክንያት። ስለዚህ ይህንን አሸንፋለሁ ብሎ ዳግም መነሳት እንደሚችል ማመን አለበት። ይህንን ነው ስለ ውድቀት ማለት የምችለው።
መውደቅ ማለት ለእኔ ያው መሞከር ማለት ነው። የሰው ልጅ ለመሞከር የሆነ ነገር ሲሞክር ነው የሚወድቀው። ማለት ለምሳሌ አንድ ሕፃን ልጅ በእግሩ ለመሄድ አንዴ ወይ ሁለቴ ወይ ሶስቴ ይወድቃል። ከዛ በኋላ ነው መራመድ walk ማድረግ የሚጀምረው። እና መውደቅ ማለት ለእኔ መሞከር ማለት ነው። የማይሞክር ሰው አይወድቅም፣ የሚሞክር ሰው ደግሞ ይወድቃል። ቅድም እንዳልኩሽ ነው፣ መሞከር ነው መውደቅ ማለት። አንዳንዴ የማይሳኩ ነገሮች ይኖራሉ፣ ግን ሌላ መንገድ ማያ ነው የሚሆነው ለሰዎች። በዛ ነገር ሳይሳካልን በዛ ነገር ስንወድቅ ሌላ አማራጮችን እንድንከተል ነው የሚያደርገን። ሌላ ለእኛ የሚሆኑ ነገሮችን የምናይበት መንገድ ነው፣ መሞከሪያ ነው መውደቅ። ቃሉ ራሱ እንደዛ ነው የሚመስለኝ ለእኔ። የሆነ ሰው ሲሞክር ነው የሚወድቀው። ከቤትሽ ወጥተሽ ስትሄጂ ነው እንቅፋት መጥቶሽ ልትወድቂ የምትችይው እንጂ ካልሞከረ ሰው አይወድቅም። ስለዚህ የሚሞክር ሰው ሁሌም ይወድቃል እና መውደቅ የሚሞክር ሰው ነው የሚወድቀው ብዬ ነው የማስበው። ስለዚህ በመውደቅ ውስጥ ደግሞ ሌላ አማራጮችን ማየት ይቻላል። እንደዛ ብዬ ነው የማስበው።
ላሊበላ የሄድኩት ሐምሌ አካባቢ ነው። የሄድኩበት ዋነኛ ምክንያት ደግሞ እዛ የ family business ነበርና background ኤ በ marketing ስለሆነ የ marketing ነገር እኔ እየሰራሁ ስለነበር እሱን check ለማድረግ ነበር የሄድኩት። በዛው እዛው ቀርቼ ጠልሜ ቀረሁ። ነገሮች የተቀየሩት አሁን በስተመጨረሻ በሄድኩበት ጊዜ ነው፣ ሐምሌ ወር ላይ። እና በሄድኩበት አጋጣሚ አሁን በሰሜን ኢትዮጵያ ክፍል ላይ ያለው የጦርነት ወደ ላሊበላ እየተጠጋ ነበር። ያው ምንም አይነት information የለኝም። አብዛኛው የአዲስ አበባ ወጣት በተለይ ብትጠይቂው ስለ እንደዚህ አይነት ጉዳይ ብዙም ትኩረቱን አድርጎ አሁን social media ላይ ያለ እከሌ እንደዚህ ለበሰ፣ እከሌ እንደዚህ ወጣ ከሚለው ውጪ ስለ አገራችን ሁኔታ ምናምን ብዙዎቻችን አናውቅም። እና ምን እየተካሄደ እንደነበረም ብዙም hint ኡ አልነበረኝም ነበር። እዛ በሄድኩ በትንሽ ጊዜ ለውጥ፣ 10 ቀን ምናምን ባልሞላ ጊዜ ለውጥ ሁሉ ነገር ቆመ እና የነበርኩት situation ኑ ጠቅላላ የነበረው situation ከባድ ነበር። ያው ቢሆንም አልፏል። አሁን ላይ እርግጥ ከባድ ነው የነበረው። እዛ የነበርኩበት ቦታ መብራት የለም፣ ስልክ የለም፣ ውሃ የለም፣ ኢንተርኔት የለም፣ ባንክ የለም፣ ትራንስፖርት የለም። እነዚህ ሁላ ነገሮች ባልኖሩበት ቦታ ላይ መኖር እጅግ በጣም ከባድ ነው። ከምንም በላይ ደግሞ ከባድ የሚያደርገው ከተማ ላይ ተወልዶ አድጎ የከተማ life style ሲኖር የነበረ ሰው እንደዚህ አይነት ቦታ ላይ መሄድ ስለ እውነት ለመናገር የሆነ ቀን ሆኖ ጭልም እንደማለት ነገር ነው እና ያው የነበረው ነገር ከባድ ነው። የክብደቱ ጥግ እንግዲህ በምን ቋንቋ እንደምገልጸው አላውቅም። ግን ቢሆንም አሁን በተለይ በመብራት ባለመኖሩ በጣም ብዙ ሰው ምግብ ለማብሰል የሚሆን እንጨት ሰበራ ጫካ ለጫካ ነው የሚሄድ የነበረው። ከዛ ደግሞ ተጨማሪ ወፍጮ የለም። እኛ ቤት ሁላ ሳይቀር ወፍጮ ተክለናል። ይሄ በድንጋይ እንደዚህ የሚደረገው። ባንክ ስለሌለ ብር cash ማየት በጣም ብርቅ ነው። የሆነ ጊዜ እንደውም ሰዎች ሲቀባበሉ 400 ብር ነው ምናምን አይቼ እንደ ትንግርት በደንብ ነበር ሳያቸው የነበረው እና this much ነገሮች ከባድ ነበሩ። ያው ግን ቢሆንም አልፎ እንደዚህ ማውራቱ ደስ ይላል። በወቅቱ ግን የሚያልፍ አይመስልም ነበር። ያው ከባድ ከነበረበት አሁን ወፍጮ ከመፍጨቱ እንጨት ሰበራ ከመሄዱ ውጪ ለ security ሽ ምንም አይነት ዋስትና የለሽም። ዛሬም እንደሚፈጠር ነገም እንደሚፈጠር ምንም ማረጋገጫ የለሽም። ረጅም ጊዜ ነው ያሳለፍኩት። አሁን almost በእንደዚህ situation 4 ወር፣ ከዛ በኋላ ነፃ ከተወጣ በኋላ ደግሞ 2 ወር ነው የነበረው እና ከባድ ነበር። 4 ወር ማለት 4 ዓመታት እንደማለት ብላችሁ ቁጠሩት። ምክንያቱም energy አለ፣ ለመስራት ትፈልጊያለሽ፣ ግን መስራት አትችይም። የሆነ ቦታ መውጣትና የሆነ ነገር ማድረግ ትፈልጊያለሽ፣ ግን ማድረግ አትችይም። ራዕይ ምናምን ምናምን ብለሽ ያሰብሽውን፣ ጎል ብለሽ ያሰብሻቸው ነገሮች ምንም ነገር ማስፈጸም አትችይም እና ጊዜ እያለፈ መሆኑ ስታስቢው በጣም ትቆጫለሽ፣ ትናደጃለሽ። ያው ግን መቼ እንደምትሞቺ ስለማታውቂ ቀን መቁጠርም ጭምር ነው እና ያው ከባድ ነበረ። ብዙ ሰው እንዲያውም የመጀመሪያው እንደ ነገር ሊመጣ ነው ምናምን ተብሎ በነበረበት ጊዜ ብዙ ሰው የት እንደሚሄድ አያውቅም ነበር። ሰው ከቤት ሲወጣ destination ይሄ ቦታ ነው፣ ከዚህ ወጥቼ አሁን ከመገናኛ ሜክሲኮ ሊሄድ ነው ብሎ ነው ሰው የሚሄደው፣ ወይም ደግሞ ከላሊበላ የሆነ ሀገር ሊሄድ ነው። ግን አብዛኛውን ሰው ምን እንደለበሰ አያውቅም። በለበሰው ልብስ ወዲያው ነው እየሄደ የነበረው፣ የት እንደሚሄድ አያውቅም። አብዛኛውን ሰው ሳምንት ሁላ ተጉዞ በእግሩ ነው ባህር ዳር የሚደርሰው ወይም ደግሞ የሆነ ሀገር ላይ የሚደርሰው። የት እንደሚሄድ ሳያውቁ መውጣት ራሱ እጅግ በጣም ከባድ ነገር ነው። ከዛ ውጭ አብዛኛውን ሰው ደግሞ ወንዝ ሞልቶ፣ አሁን ወቅቱ የነበረበት ወቅት ክረምት ስለነበር ወንዝ ይሞላል እና ወንዝ ሞልቶ ወንዝ የወሰደው ሰው አለ። ይሄ ሁላ ነገር የመጣው የምታደርጊውን ነገር ግራ ትጋቢያለሽ። ምን ማድረግ እንዳለብሽ፣ ምን አይነት ውሳኔ መወሰን እንዳለብሽ ራሱ አታውቂም። እና የምታደርጊው ነገሮች በሙሉ ምናልባት ስህተት ሆኖ ልታገኛቸው ትችያለሽ። እና በእንደዛ ምክንያት ያው ከባድ ነበር። ያው ይሄን ለማካፈል ዋነኛ የፈለግኩበት ነገር ምን ብዬ አምናለሁ እኔ፣ ወርቅን የሚያጠራው እሳት ነው። ሰውንም ደግሞ ትክክለኛ ባህሪውን፣ ጸባዩን ወይም ደግሞ የሆነ የሚደርስበትን ደረጃ የሚወስነው ደግሞ ያሳለፈው የመከራም ይሁን የችግርም ይሁን የትኛውም ነገር ትምህርት ሊሰጥ የሚችለው ነገር በሙሉ ነው ብዬ አምናለሁ። እና አሁን ያሳለፉት ጊዜ ለእኔ ትልቅ ትምህርት ሰጥቶኛል። ብዙ ሰው ምንድን ብሎ ያስባል? Negative ነገሮች ወይም ደግሞ መጥፎ የሆኑ ነገሮች ብለን የምናስባቸው ነገሮች ህይወታችን ላይ መጥፎ impact ከማምጣት ውጪ ምንም አይነት positive ነገር አያመጡም ብለን እናስባለን። ግን እውነታው ከዛ የተለየ ነው። ይልቅንም እኛን ጠንካራ ያደርገናል። እንዲያውም ሌላ ጊዜ ከዛ የበለጠ ነገሮች ራሱ ቢፈጠሩ ያኛው ያጠነክረናል ማለት ነው። አሁን ምንም ነገር በምንም አይነት መጥፎ ነገር ውስጥ አልፎ የማያውቅ ሰው እና በብዙ struggle ኦች አልፎ የመጣ ሰው የተለያየ አይነት የሆነ ችግር ሲገጥመው ለማለፍ የሚከብደው ክብደቱ ይቀልለታል እና እሱን ብዬ ስለማስብ ጭምር ነው። በጣም የረዳኝ ነገር አዎንታዊ አስተሳሰብ ያለኝ ሰው በመሆኔ ነው። ምክንያቱም negative thinker ብሆን እነዛ ነገሮች አሁን በጣም ብዙ ሰዎች አሉ በጭንቀት ምክንያት በጣም ኃይለኛ depression ውስጥ የገቡ። ምክንያቱም አሁን እንደዚህ ሊሆን ነው፣ ነገ እንደዚህ ሊሆን ነው፣ አሁን ከሰዓት በኋላ እንደዚህ ሊሆን ነው፣ አንድ ተኩስ በተሰማ ቁጥር በቃ ቀጣይ እኔ ነኝ ምናምን ብለው ነው በጣም ብዙ ሰው የሚያስበው። ግን መልካም አስተሳሰብ ስላለኝ ወይም ደግሞ መልካም አስተሳሰብ develop እያደረኩ ስለነበረ ነገሮች ሲከሰቱ አሁን እንደ ጥሩ ይሆናል፣ በቃ እንግዲህ አይ ቀለል አድርገን እንየው ብሎ እያሰቡ ነገሮችን ማቅለል እንድችል አድርጎኛል። እና positive thinker መሆኔ እንዲያውም የነበሩትን ነገሮችን ቀለል አድርጌ መጽሐፍቶችን ላይ ማንበብ ላይ ራሴ ላይ invest እንዳደርግ፣ ሀሳቦችን እንዳስብ ጊዜ ሰጥቶኛል ብዬ እንደውም አስባለሁ። ያው ማለት የምፈልገው ሁላችንም ጠንካራ እንሁን ነው የምለው። ምንም አይነት ነገር ሊፈጠር ይችላል። ያው ብዙ ጊዜ ችግር ሲፈጠር፣ የሆነ ነገር happen ሲያደርግ ትልቅ ነው ትንሽ ነው አንለውም። On the spot ሆነን በዛች ደቂቃ ላይ የሚሰማን ስሜት high ይሆናል። ለምሳሌ እንቅፋት ሲያደናቅፈን ትልቅ ነው በወቅቱ የሚሆነው በዛች ደቂቃ እና ከዛ ነገር ውጪ ያለ ከባድ ነገር ያለ አይመስለንም። እንደዚሁ ደግሞ የሆነ ነገር ሲፈጠር ከዛ የበለጠ፣ አሁን የነበርኩበት situation ላይ ደግሞ ሲሆን ከዛ የበለጠ ትልቅ ነገር ያለ አይመስለኝም። ግን ምናልባት ከዛ የሚበለጠ ትልቅ ነገር ይኖራል። ግን ለሁሉም ነገር ጥንካሬና ትዕግስት ይኖረን፣ ነገሮች ያልፋሉ። ዛሬ መጥፎ ነው ብለን ነገን አናጨልመው ባይ ነኝ።
እሺ እንግዲህ ተመልካቾቻችን የዛሬው የዩቲዩብ ፕሮግራማችን የተከታተላችሁትን ይመስል ነበር። ከዘላለምና ከየምስራች ጋር ልዩ ቆይታ አድርገናል። እንግዲህ ዘላለም በህይወት ስንኖር እንግዲህ ሊያጋጥሙን የሚችሉት መከራዎች፣ ችግሮች ሊያጠነክሩንና ሊያበረቱን እንደሚገቡ በጣም ጠንከር አድርጎ ነበር የነገረን። የሰው ልጅ በህይወት ዘመን እያለ እንግዲህ በጣም በርካታ ችግሮች፣ በርካታ መከራዎች ሊያጋጥሙት ይችላሉ። እንደየ ደረጃውና እንደየሁኔታው የተለያየ ይሁን እንጂ ሁሉም ሰው ከነዚህ ነገሮች የሚያመልጥ አይደለም። እነዛ ነገሮች ግን ሊያበረቱን፣ ሊያጠነክሩን፣ ወደፊት ሊወስዱን እንደሚችሉ ነበር የነገረን። የምስራችም ደግሞ እንግዲህ ከዚሁ ከሰው ልጅ መከራና ከሰው ልጅ ችግር ጋር በተያያዘ በተወሰነ መልኩም ቢሆን ያጋጥማትን ነገር መታ አጋርታናለች። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።